ችግር የለውም ባባ፣ ተረጋጋ። ተረጋግተህ እንድታስብበት ጊዜ እሰጥሃለሁ።
በፍጹም ላስበው አልፈልግም። ለደቂቃ እንኳን አንቺ የጓደኛ ፍቅረኛ አይደለም ሌላ ሴት ብትሆን እንኳን በፍጹም ላስበው የማልችል ነገር ነው።
ዳዊት እኔን ሊረዳኝ አልቻለም። ከቻልክ አንተ ተረዳኝ።
እንዴ ሰላምዬ፣ እያየሽኝ ባላየ ላሽ ብለሽ ልታልፊ ነበር እንዴ?
ዳኒ መጥፎ ሰው ነህ እንዴ?
እሱንማ አንቺ ንገሪኝ። ነኝ እንዴ?
እሱማ ጥሩ ሰው መስለኝ ነበር የቀረብኩ፣ ግን
ግን ምን?
ስላንተ ሰዎች መጥፎ ነገር ነው የሚያወሩት እና አንተ ደግሞ ብዙ ሰዎችን እንደምትሸውድ ነገሩ።
አሃ አሃ፣ ለዛ ነዋ ባላየ ላሽ ብለሽ ልታልፊ ነበር።
አዎ እኔ እኮ ሴት ነኝ፣ ለዛውም ቆንጆ ሴት። ደግሞ እንዳትጎዳኝ ፈራሁ።
በቃ ሂጂ።
በቃ እንደዚህ ነው የምትለኝ?
ሰላም፣ ምንድን ነው የምትይኝ? ስለ እኔ እንዴት ነው እንደዚህ የምትይኝ? ስለ እኔ እያወቅሽ ለምን እንደዚህ አይነት ወሬ ትጠይቂኛለሽ? ደግሞ ማይሆን ወሬ ሰምተሽ እንዴት ትጠረጥረኛለሽ?
እሱማ እኮ ልክ ነህ። ውስጤ እኮ ጥሩ ሰው እንደሆንክ ይነግረኛል። ግን ያው ሴት አይደለሁ ፈራሁ።
ሰላም፣ እኔ መጥፎ ሰው አይደለም። ለሰው መጥፎ ነገር አድርጌ አላውቅም። ቆይ ግን ማን ነው እንደዚህ አይነት ወሬ ያወራሽ?
ኪራ ነው። ኪራ ዳኒ ጥሩ ሰው አይደለም፣ ሴጣን ነው፣ ክፉ ነው አለ። ይሄ ስስት።
ምን ኪራ ነው እንደዚህ አለሽ?
አዎ።
ሬ ኪራ፣ ይሄ ስስት፣ ይሄ ሰው ግማሽ። እዚህ ጋር ጠብቂኝ። ይሄን ፓስታ አቋም ከመሬት ጋር ማመሳሰል ምንድን ነው የሚያስቅሽ?
ፓስታ ፓስታን ሲደበድበው ገርሞኝ ነው።
ቀለድሽ ማለት ነው?
አይ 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 አልቀልድም። እሺ ወዴት ነው የምትሄደው?
ወደ ኪራ።
በቃ አትሂድ። ዋናው እኔ እናንተ አለመጣላታችን ነው። ከሰው ጋር እንድትጣላ አልፈልግም።
እንዴ ዳዋ ጓደኛ።
እዛ እባክህ ጓደኝነት ማለት ከላይ የሚሰጥ ስጦታ ነው ብለህ ነበር። ይሄ ነገር ደግሞ የገባ አይመስለኝም። ስታወራው ቀላል፣ ስትኖረው ደግሞ ከባድ ነው። እሺ ጓደኝነት። ለዛ ነው ስራ ሌላ ተግባር ሌላ ይሆናል።
እንዴ ዳዊት፣ ምንድን ነው ውስብስብ አደረክብኝ? ሳላቅ ያጠፋሁት ነገር አለ እንዴ?
የሌባ ዓይነ ደረቅ አሉ።
ዳዊት፣ እኔ እኮ ባባ ነኝ። እየሳቅ አታውራኝ። ጓደኛ እኮ ነኝ።
እያለቀስኩ እንደሆነ ነው እንዴ የምትጠብቀው? አልሳቅ።
የተፈጠረ ችግር አለ እንዴ?
እኔ ምልክ መደባበቁ ግን አስፈላጊ ሆኖ ነው። አንተና ማርያም
ምን እንደምታወራ ሁላ ግራ እያጋባኝ ነው ያለው።
ትናንትና ሳልፍ እያዩአችሁ ነበር ስትተቃቀፉ። ከገባ እሱን ነው እየነገርኩ ያለሁት።
ዴቭ ተረጋጋ። ያልገባህ ነገር አለ። ቀስ በልና ላስረዳህ።
እስክትጋቡ ነው የምረዳው። ጓደኛዬ አንድ ምክር ልምከር ቢያንስ። እኔ ጊዜው ያነፍጌባታለሁ። አንተ ቢያንስ ጊዜ ስጣት። ይህ ልምከር።
ግቢያችን ጉልቤ ሰላም ነው?
እንዴት ነህ?
ዛሬ ከየት መጣ?
ኧረ ነፍ ነኝ።
በጣም እየፈለግኩ ነበር። እንደውም
ለምን ፈለግ?
ከአንተ የምፈልገው አንዳንድ መረጃ ነበር ቢኒ።
ምን አይነት መረጃ?
እኔ የምልህ ቢኒ፣ የተወለድክበትን ቀንና ዓመተ ምህረት ታውቃለህ እንዴ?
ምን አባ ለማለት ፈልገህ ነው? ዲቃላ መስላለሁ? እንዴት ነው የማላውቀው?
No no፣ እንደዛ ማለት ፈልጌ አይደለም። ድንገት ካላወቅከው ብዬ።
አውቀዋለሁ። ግንቦት 1 1990።
ግንቦት 1፣ ግንቦት 1፣ አንድ ቁጥር የመጀመሪያ እንደመሆኑ አንጻር በአንድ የሚወለዱ ልጆች ጨካኞች፣ ደፋሮች እንዲሁም ከኔ በላይ ሰው የለም የሚሉ ሰዎች ናቸው ይባላል።
ምን አባ እንደ ሶቅራጥስ ይሰራራል። አትፈለሳሰፍብኝ እባክህ።
ይሄ እውነት ነው ቢኒ። እውነታውን መቀበል አለመቀበል ደግሞ አንተ ጉዳይ ነው።
ተማበዛዋ አንድ ግልፍተኛ አንድ ኃይለኛ ምናምን ትለኛለህ እንዴ?
እሺ ይሁንልህ፣ ችግር የለውም። እኔ የምልህ ቢኒ፣ በእረፍት ጊዜ ምን ያዝናናል? መቼም መደባደብ ነው አይደለ?
እ እኔ ሰው አልመስልም እንዴ? እንዴት ነው የምታስበው? ዘፈን እወዳለሁ ለምሳሌ።
ዘፈን ነው ያልከው?
አዎ።
እስቲ አንድ ዘፈን ዝፈንልኛ።
ዘፈን?
አዎ።
አንድ ዘፍንልህ ነው የምፈልገው?
አዎ።
ዘፍንልሃለሁ፣ ምን ችግር አለ?
በላ ቢኒያም፣ ቢኒያም።
አስቻለው ከዚህ ሂድ። ይህን ጨዋታ ከዳኒና ከሰላም ጋር ተጫወት። አሁን ቀጥ ብለህ ሂድ፣ ካልሆነ ባናት ላይ ነው የሚሄደው።
ምንድን ነው አንተ ሁሌ እንደዚህ የምትሆነው? ሁሌ ጉልቤ ጉልቤ የሚያጫውት ነገሩ እውነት ግን ነው። የሰው ዘፈን ስታበላሽ ከማይ ብሄድ ይሻላል።
ሂድ አጠረግ። አላዛር የሚከፈለውን ከፍሎ ጓደኛሽ ያደረገሽ አይደል? በጣም ደስ ብሎኛል።
አመሰግናለሁ። ግን ስትታይ ደስ ያለክ አትመስልም። እሱንም ልታስደበድበው ነው?
አላዛርን ለማስደብደብ እኮ ሀሳብ አያስፈልግም። ግን አንድ ያልገባሽ ነገር አለ።
ምንድን ነው እሱ?
ባለፈው ባባን ያስደበደበው አላዛር ነው።
አላዛር እንዳንተ በጉልበቱ የሚያስብ ሰው አይደለም።
አላዛር በጉልበቱ የሚያምን ሰው አይደለም። ነገር ግን አላዛር ክፉና መሰሪ ሰው ነው። አፉ ቅቤ ሆዱ ጩቤ ማለት እሱ ነው።
ስለምን ክፋት ስለምን ተንኮል ነው የምታወራው?
ይኸውልሽ ፍሬ፣ መጀመሪያ ባባን አስደበደቡ። አንቺ ደግሞ ባባን ያስደበደብኩት እኔ ስለመሰለሽ ከኔ ራቅሽ። ቀጥሎ ደግሞ ባባን እንዳላጠቃው ስትይ ባባን ራቅሽ። በዚህ ጊዜ ብቻሽን መሆንሽን አይቶ ቀረበሽ።
በቃ ይህን ተንኮል ስራዬ አድርገህ ይዘኸዋል አይደለ? ምን አይነት ሰው ነህ? ሲጀመር ደግሞ አላዛር ሳይሆን እኔ ራሴ ነው ወደ አላዛር የሄድኩት።
የተንኮሉ አካል ይሄ ነው። መጀመሪያ አላዛርን እንዴት አድርገሽ እንደቀረብሽው አስቢበት። የተንኮሉ ዋነኛ ተዋናይ ደግሞ ሜሮን ናት። እሺ?
ሰማሁህ። ምንም ብትል ምን እኔ አላዛርን ጓደኛዬ አድርጌዋለሁ። ምንም ብትለኝ አላምንክ።
ለማንኛውም ፍሬ፣ እውነቱ ሳይወጣ አልተኛም። ዞሮ ዞሮ ግን የኔ ነሽ። እሺ? ቻው። እውነትን ይዘህ የባቡር ሀዲድ ላይ ተኛ። በእርግጥ እኔ ባባን አላስደበደብኩትም። ነገር ግን ኃጢአቱ ሁሉ እኔ ላይ ተላከከ። የጊዜ ጉዳይ ነው እንጂ ሲኦል የሚገባው አላዛር እንጂ እኔ አይደለሁም።
ዳዋ።
ከዚህ በኋላ ምንም አይነት ንግግር አልፈልግም።
ህይወት እንደዚህ ናት። ብዙ ተአምር ታሳየናለች።
ተአምር? ይህ እኮ ክህደትና መጥፎ ስራ ነው።
ለአንተ መጥፎ ስራ ሊሆን ይችላል፣ ለእኔ ግን ጥሩ ምግባሬ ነው።
ማርያ ግን እንደዚህ ወረድሽ ሰው ነሽ እንዴ? ያፈቀርሽ እኮ ጓደኛዬ ነው።
ባልሳሳት ጓደኛክ ብቻ አይደለም ወንድምክም ጭምር ነው። እንዲያውም ወንድምክን በማፍቀሬ ልትደሰት ይገባሃል። ባባ እንዳፈቅረው ያረከኝ አንተ ራስህ ነህ።
እኔ እኮ የነገርኩሽ ስለ ባባ ይህን ሁሉ የምነግርሽ እኮ ጥሩ ጓደኛው እንድትሆኚ ነው እንጂ እንድታፈቅሪው አይደለም።
በጣም አፍቅሬክ ነበር፣ እናም ቀርቤክ፣ አንተ ግን ከአንተ በላይ ወንድ እንዳለ አሳየኸኝ። እናም በአንተ በላይ እንዳፈቅረው አረከኝ። እና ይሄ የእኔ ጥፋት ነው ወይስ የአንተ ጥፋት ነው?
ሙሉ ለሙሉ የእኔ ጥፋት ነው። ዓለም ላይ ሁለት የማይታመኑ ሰዎች አመንኩ። ሁለታችሁም ካዳችሁ።
ያልከው ሁሉ እውነት ነው። ራስህ ነህ አሳልፈህ የሰጠኸኝ። እንዳልከው ደግሞ ባባ ጥሩ ሰው መሆኑን አረጋግጫለሁ።
በጣም ጥሩ። ፈጣሪ ፍቅራችሁን ይባርክላችሁ።
እሱ እንኳን አትጠራጠር። ባባ የሚያደርገውን የሚያውቅ ሰው ነው። እሺ ደግሞ ጊዜ ለሰጠው መስጠትና መንከባከብ ይችልበታል።
እኔ ያንቺ አይደለም የገረመኝ፣ የዛ የባባ ነው። ባመንኩት ልክ ነው። እሺ የካደኝ።
አትፍረድበት። ይህ ስራ የባባ ሳይሆን የፈጣሪ ፍቃድ ነው።
አዎ ልክ ነሽ። ፈጣሪ ያለው ነው የሚሆነው። የረከሰው ሲመጣ የከበረው ይሄዳል።
ለራስህ እንደዛ ያልክ አጽናናቸው።
ሰላም ነው?
ሰላም ነው።
ምን ነው ታዲያ ተጠፋፋን?
አልተጠፋፋንም። Class ላይ አብረን ቁጭ ብለን እንማራለን። ግቢ ውስጥም እያየሁሽ ነው።
እሱ በቂ ነው ብለህ ታስባለህ?
እሱማ በቂ አይደለም፣ ግን አንቺ ነሽ እንድንራራቅ የፈለግሽው።
እኔ እኮ የራኩ ከአንተ እንዳትጎዳ ነው እንጂ ሌላ ነገር አስቤ አይደለም።
እሱማ አውቃለሁ፣ ግን እኔን እንድርቅሽ አድርገሽ አላዛር እንዲቀርብሽ ነው ያደረግሽው።
እንዴ አላዛር እኮ ጓደኛዬ ነው፣ ማለት best friend።
እሺ ይሁን፣ ግን ሜሮን ደስተኛ ናት በእናንተ ቅርርብነት?
እሷ ምን አገባት?
አፍቃሪው እኮ ናት።
አይደለችም። ለገንዘብ ብላ ነው የቀረበችው። አጭበርባሪ ናት።
ሲጀመር ሜሮን ምን አጥታ ነው ለገንዘብ ብላ የምትቀርበው? ሲቀጥል ደግሞ እያለቀሰች እኮ ነው እንደምታፈቅረው የነገረችው።
አንተንም አታላካለች። በራሷ አንደበት ነው የነገረችኝ ለገንዘብ ብላ እንደቀረበችው።
አሃ ገባኝ። የኔን ፍቅር ገደል የከተሽ እሱን ለማዳን ነው ማለት ነው።
ምን እንደዚህ ነው የምታስበው?
አዎ እንደዚህ ነው የማስበው። በነገርሽን ልክ ነው የማስበው። ምክንያቱም ዚፕ የለሽ ከፍቼ አላይሽ።
በቃ እኔም በዚህ ልክ ነው የምትለካኝ?
አዎ በዚህ ልክ ነው የማስብሽ። ፍቅሬን ገደል ነው የከተትሽው። ቻው። እሺ።
በወደድኩት ለእሱ ባሰብኩኝ እንዲህ ነው የሚለኝ። እኔ እንደ ጥፋተኛ ነው እንዴ የሚያየኝ?
ፍሬ አፈቅርሻለሁ፣ ግን መሰናክሎች በጣም እየበዙብኝ ነው። እንዲህም ሆኖ ግን በጣም ነው የማፈቅርሽ።
ያ የኮከብነት ብለህ የሰጠኝ አበባ ለእኔ ሳይሆን ለፍሬ ነው የሚገባት።
ማለት?
ፍሬ ሳትሆን 10-0 የተሸነፈች እኔ ነኝ 10-0 የተሸነፍኩት።
ፍቅር፣ አንቺ እኮ በራስሽ ሜዳ እኮ አትሸነፊም። ደግሞ የኔ ፍቅር ሆነሽ እንዴት ነው የምትሸነፊ?
መሳሙ ይቆይክና ቆይ አንተ ግን ምን አይነት ሰው ነህ? በእኔ ፍቅር ተንተርሰህ ሌላ ፍቅር ትመኛለህ?
እኔ በአንቺ ፍቅር ተንተርሼ ምንም የተመኘው ሰው የለም። ደግሞ ፍሬንም ቢሆን እኮ አፍቅሬያት ልጎዳት ፈልጌ እንጂ ወድጃት እንዳልሆነ አንቺም ታውቂያለሽ።
በቃ ዝም በል። ራሴ ነኝ የራሴ መቃብር የቆፈርኩት። አንተ ደግሞ ወደ ጉድጓዱ ከተትከኝ።
ተይ እንጂ አሁን ከጀመርነው በኋላ ምንድን ነው ወደኋላ የምትመለሽው?
እስኪ ዝም በል። በእኔ ፍቅር ተንተርሰህ ፍሬን ፍቅር ካስያዝኳት በኋላ ከእሷ ጋር ዓለምህን መቅጨት ነው እልምህ።
እኔ ከማንም ጋር ዓለሜን የመቅጨት ሀሳብ የለኝም። እኔ እኮ አንቺን ብቻ ነው የምወደው። ስለ አንቺ እያሰብኩኝ ሌሊቱን ሙሉ እንቅልፍ ማጣቴ ለምንድን ነው የማትረጂው?
እውነትህን ነው አላዛር?
አዎ የምሬ ነው። እኔን ከማንም በላይ ታውቂኛለሽ። ሁሉንም ነገር በውስጤ ስለሚይዝ ነው እንጂ እኮ አንቺን እንደምወድሽ ከአንቺ በላይ ማንም የሚረዳኝ ሰው የለም።
ውሸታም! አንተ ሁሉ ነገር ውሸት ነው።
ምንድን ነው የምትይው? እኔ እኮ ድሮ እነዛ የምታለቅሲለት የምታፈቅሪው እኮ ወንድ ነኝ።
እሱ ድሮ ቀረ። አሁን በእኔ ፍቅር ታነባለሽ ብለህ እንዳታስብ።
እንዴ ሜሮን አታፈቅሪኝም ማለት ነው?
ያንተ ፍቅር ገደል መግባት ይችላል። አሁን አንተ የምታፈቅረው ሜሮን ሳይሆን ያለችው አዲሷ ሜሮን ናት።
እስቲ ቀልዱ ይቅርብሽ። አሁን እንኳን ስራችንን ቶሎ ሰርተን ወደ ፍቅራችን እንመለስ።
ከዛሬ ጀምሮ ሜሮን ወዳጅ ሳትሆን ጠላት ናት። እያንዳንዱ የሰራህብኝን ግፍ ዋጋ ትከፍልበታለህ።
ምን ልታረጊ ነው ደግሞ?
እንዴት እንደማደርግ ካደረግኩት በኋላ ታየዋለህ። ቻው።
ለዚህ ንቀትሽ ዋጋ ትከፍይበታለሽ።
እንዴ ማሂ ሰላም ነው? ደህና አይደለሽም እንዴ?
አይደለሁም።
ምን ሆነሽ ነው የምታለቅሽው?
ወደ ቤት መሄጃ ሰዓት ስለደረሰ ነው የማለቅሰው።
ለዛ ነው እንዴ? እና እኮ ደስ ሊልሽ ይገባ ነበር ታዲያ።
ቢሆንልኝ በምን እድሌ።
ምን ነው ማሂ፣ ቤት ሰላም አይደሉም እንዴ?
አንተም እኮ ወንድ ነህ። እንዴት ነው ሚስጥር የምነግርህ?
እንዴ ወንድ ችግር የሰውን ችግር አይረዳም ያለው ማን ነው? ደግሞም እኮ የአንቺ አባት ወንድ ነው።
እኔ አባት የለኝም። የአንዳንድ ሰው አባት ለልጁ መከታ ነው። የኔ አባት ግን
አይዞሽ አይዞሽ ማይ፣ ተረጋጊ ተረጋጊ።
ከአጠገቤ ተነስና ሂድ።
እንዲህ የአንቺን ችግር ለመረዳት በመጣው አንቺን ላጽናና በመጣው እኔን ተነሳ። እሺ እነሳልሻለሁ። እኔ ተነስቼ አንቺ ችግር የሚስተካከል ከሆነ ችግር የለም። ለማንኛውም አትጨናነቂ። ቻው።
በሰላም ነው የምታለቅሽው ወይ?
ደህና ነኝ።
የተፈጠረ ችግር አለ?
ምንም የለም። አንድ ነገር ልጠይቅሽ።
እሺ ጠይቂ።
እናት ከባሏና ከልጇ ማንን የምታምን ይመስልሻል?
እንዴ ምን ጥያቄ አለው? ቅድሚያ ያገኘችው ባሏን ነው። ባሏን ነው።
አየሽ፣ ማንም ብነግረው አያምነኝም።
የሆነማ ደስ የማይል የተፈጠረ ችግር አለ። ልትነግሪኝ ትችያለሽ።
ምንም የለም።
አይሆንም። የቤተሰብ ሚስጥርማ ለማንም መናገር የለብኝም። የውስጤን ህመም በውስጤ ነው መያዝ ያለብኝ።
በሰላም ነው በሀሳብ ጭልጥ ያልሽው?
ውይ አለሁ፣ የትም አልሄድኩም።
በቃ እሺ ተነሺ እንሂድ። ዛሬ አብረን እንሂድ።
እሺ።
ዳዋ የሚወራው ነገር ግን እየሰማ ነው።
ምንድን ነው የሚወራው?
የዳዋ ፍቅረኛ ከጓደኛው ጋር እሱ ሸንትተው ነች ተባለ። ታውቃለህ? ሁሉም እኮ ነው የሰማው፣ ማይቅ የለም።
ማን ነው ደግሞ እንዲህ እያለ የሚወራው?
እኮ እሱማ እንኳን ሰው እዚህ የምታየው ዛፍና ድንጋይ ራሱ እኮ ያወራል። ብታይ ሁሉም ውሸታም ነው። ወይስ አላመንከኝም? የዘበኛ ልጅ ስለሆንኩ የባባና የማርያ ግንኙነት ሁሉም ሰው ነው ያወቀው።
እንዴት ማለት?
በስህተት ወደዛ ብትሄድ ፀጉሯን እያሻሻት፣ ወደዚህ ብትሄድ ደግሞ አዝሏት፣ ወደዚህ ብትሄድ ደግሞ እየተላፉ ነው የምታየው። ግን እኔ የምልህ ባባ የአንተ ታማኝ ጓደኛ አይደለም እንዴ? ሊክድ ይቻላል?
እኔም ግራ የገባኝ እሱ ነው።
እሱማ በጣም ጨካኝ ጨካኝ ነው። ባጎረስከው እጅ ነክሳል። ምን አይነት ቀንድ የሌለው በሬ ነው።
እኔም ግራ የገባኝ እሱ ነው። እኔም አውቀው ባባ ሌላ ነው።
አው እዚህ original አፍቃሪው እያለ በየትምህርት ቤቱ ከእሷ ጎን ይታያል። ደግሞ ከእሱ የሚበዛው በየመናፈሻው እንደ ህንድ ፊልም ያጫውተዋል። እሱ ሰልማን ልሁን ነው የሚለው።
የሆነ ሆኗል። ከዚህ በኋላ ትምህርት ነው የወሰድኩበት ነው።
አዎ ከአሁን በኋላ መጠንቀቅ አለብህ። ግን ዳዋ አንድ 500 ፈልጌ ነበር አስቸግር።
ካስፈለገ ችግር የለም።
አንተ ምን ሰራለህ እዚህ?
አንቺ ኮት የሚባል ነገር የለሽም እንዴ? ምን ቆሌ ቢስ ናት።
ሳያስደነገጥኩ ግን ሉሌ ቆሌ ቢስ ማለት ምን ማለት ነው?
አላቅም። ደግሞ በዚህ ሰዓት ምን ሰሪያለሽ እዚህ?
ምንም ዝም ብዬ ግቢውን እየቃኘው walk እያደረኩ መቀላቀል ግን ይቻላል።
አንቺ ግን ምንሽን ነው የሚያምሽ? በእናትሽ ሰላም ሳትዋሽ ንገሪኝ። ደግሞ ወልደውሽ ነው ወይስ?
እሺ አልዋሽም፣ ግን እኔ ተወልጄ ነው። ግን ሰው ሳይወለድ እንዴት ይፈጠራል?
ወይኔ ልዑል በገዛ እጄ። አሁን ትሄጃለሽ ወይስ አትሄጂም?
አብረን እንሂድ።
ሴትዮ ትሰሚኛለሽ? እኔ ስራ አለብኝ እቆያለሁ።
እኮ ስራህን ቶሎ ቶሎ ስራና ከጨረስክ በኋላ አብረን እንሄዳለን።
ኧረ ተቃጠልኩኝ፣ ኧረ ተቃጠልኩኝ። ኧረ እባክሽ ምቀኛ አትሁኝብኝ። ለራሴ አይሬ ሰዓት ላይ ነው ያለው።
ሉሌ ግን አይሬ ደግሞ ምንድን ነው?
ኧረ ልዑል አባሽ ይጥፋ። ሂጂልኝ።
ምን አጠፋሁ ሉሌ?
በቃ ነይ ነይ፣ እሺ በቃ።
ሜሮን የአላዛር አፍቃሪ ስለሆንሽ እድለኛ ነሽ።
እንዴት እንደዚህ ልትል ቻልክ?
በጣም ቁማርተኛ ነው። በዛ ላይ ደግሞ የጭንቅላት ጨዋታ ሲጫወት ጎበዝ ነው። በአንድ ድንጋይ ሁለት ወፍ ይሉሻል። እንደሱ አይነት ነው።
አዎ፣ አንዷ ወፍ እኔ ነኝ፣ አንዷ ደግሞ ፍሬ።
ነግሬሽ ነበር እኮ። አንቺ ግን የምትሰሚ አይነት ሴት አይደለሽ። አሁንስ ተረዳሽ?
አላዛር እንደ ማስቲካ አኝኮ ነው የጣለኝ።
በደንብ ነው የተጫወተብሽ። አላዛር ጅማሬው ጥሩ ቢሆን ፍጻሜው ግን አያምርም።
እና ቢኒያም ምንድን ነው ሀሳብህ?
እኔ በህይወት እስካለሁ ፍሬ የሌላ ሰው እንድትሆን ማየት አልፈልግም። አላዛር በእኔም በአንቺም በሰራው ስህተት መቀጣት አለበት።
ጥሩ ሀሳብ ነው። አላዛር ከዚህም ከዛም ሳይሆን ብቻውን መቅረት አለበት።
የመችሽ ያራዳ ልጅ። አንቺ ወደ እኔ ከመጣሽ የአላዛር ጨዋታ ያበቃል ማለት ነው። ምክንያቱም የአላዛር ጨዋታ መነሻው አንቺ ነሽ። ያኔ ሰተተተት ብሎ በእጄ ይገባል ማለት ነው። Game over።
ሀሳብህ አላዛርን መቅጣት እስከሆነ ድረስ ከጎንህ ነኝ።
ሜሮን፣ ከጎኔ መሆን ብቻ አይደለም፣ በአንቺና በአላዛር መካከል ከፍተኛ የተደበቀ ሚስጥር አለ።
የጠላቴ ጠላት ወዳጅ ነው። ከጎንህ ነኝ ቢኒያም።
መጣሁልህ አላዛር።